ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቻችን፣ እንዴት ናችሁ? ዛሬም እንግዲህ እንደተለመደው አሪፍና ምርጥ በሆነ ቪዲዮ መጥተናል። እንግዲህ ኦንላይን ለመማር ምርጥ ምርጥ የሆኑትን website ኦች መርጠን መጥተናል። እናንተም እንግዲህ ምርጦቹ website ኦች ምንድን ናቸው፣ የትኞቹ ናቸው የሚለውን ለማወቅ ከፈለጋችሁ ቪዲዮን እስከ መጨረሻው ድረስ ተከታተሉ። እንደዚሁም ደግሞ ለቻናሉ አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። Dashboard ኡ ላይ እንደሚያሳየን ከምስክር ወረቀቶችና ዲፕሎማዎች ጋር ነፃ የመስመር ላይ ኮርሶችን ለማግኘት የምንፈልጋቸውን website ኦች በቀጥታ ተራ በተራ እያየን እንግዲህ Chrome ኣችንን እንከፍታለን። Chrome ኣችንን ስንከፍት በመጀመሪያ የምናየው Khan Academy የሚለውን ነው። Khan Academy እንግዲህ ሰርቲፊኬት የሚሰጥ፣ በነፃ የሚያስተምር፣ እንደዚሁም በገንዘብ መማር የምትፈልጉ በገንዘብ መማር ትችላላችሁ። ነገር ግን በነፃ ለምንማር ለእኛ ለኢትዮጵያውያን ምርጥና አሪፍ website ነው። ስለዚህ እዚህ website ላይ ተመዝግበን መማር እንችላለን ማለት ነው። ስለዚህ መጀመሪያ normally የኔ Chrome ኤ አማርኛ ላይ ነው። የእናንተንም Chrome ወደ አማርኛ መቀየር ከፈለጋችሁ እዚች ጋር ሶስት ነጠብጣቧ ላይ ትሄዳላችሁ። ሶስት ነጠብጣቧን ትነካላችሁ። ከነካችሁ በኋላ እዚህ ጋር ቅንብር የምትለዋን ትነካላችሁ፣ ወይንም setting የምትላለች። Setting የምትለዋን ስትነኩ ከዛ እዚች ጋር በዚህኛው በኩል normally ትንሽ ኔትወርክ ስለሚያስቸግር ነው። አዎ፣ እዚህ ጋር ቋንቋ የምትላለች። ቋንቋ የምትለውን አንዴ ስትነኳት እንደዚህ ይመጣላችኋል። ከዛ በኋላ ቋንቋ አክል ወይንም ደግሞ add language የምትላለች፣ እሷን ስትነኳት ከዛ በኋላ ከዛ ውስጥ የምትፈልጉትን ኦሮምኛ ከፈለጋችሁ፣ አማርኛ ከፈለጋችሁ፣ ትግርኛ፣ የፈለጋችሁትን ቋንቋ አድርጋችሁ በፈለጋችሁት ቋንቋ Chrome ኣችሁን መጠቀም ትችላላችሁ ማለት ነው። አሁን በቀጥታ ወደ Khan Academy website እንሄዳለን። khanacademy.com፣ khanacademy.com እንደዚህ ነው ሲከፍት የሚከፍተው። ከዛ በኋላ እንግዲህ እንትን ያላችሁ ሰዎች፣ Gmail account ከዚህ በፊት ተመዝግባችሁ ያላችሁ ሰዎች ግባ የሚለውን or ደግሞ login የሚለውን ነው የምትነኩት። ከዚህ በፊት ደግሞ Gmail account ያላስገባችሁ፣ ለመጀመሪያ ጊዜ ለመመዝገብ ወደዚህ website የመጣችሁ ክፈት የሚለውን አንዴ ትነካላችሁ፣ ወይንም ደግሞ sign up የምትላለች። Sign up የምትለውን አንዴ ስትነኳት ልክ እንደዚህ ነው የሚከፍትላችሁ። ተማሪ ይላል፣ እንደዚሁም መምህር ይላል፣ ወላጅ ይላል። ከዛ በኋላ የልደት ቀን ይላል። ከዛ የክፍል ኮድ አስገባ ማለት፣ ይሄ ማለት ምን ማለት ነው መሰላችሁ? ተማሪ ለሆናችሁ በተማሪነት ላይ ተመዝግባችሁ፣ መምህር የሆናችሁ መምህር የሚለው ላይ፣ ወላጅ የሆናችሁ ወላጅ የሚለው ላይ፣ ከዛ በኋላ የልደት ቀናችሁን ታስገባላችሁ። የክፍል ኮዳችሁን አስገብታችሁ register የሆናችሁ መማር ትችላላችሁ ማለት ነው እዚህ ላይ። በመቀጠል ደግሞ ሁለተኛ ላይ የምናየው እዚህ ጋር እንደምታዩት aliso.com የሚባለው ነው። aliso.com ደግሞ እንደምታዩት እኔም እዚህ ላይ ተመዝግቤ normally እየተማርኩ ነው ያለሁት። እየተማርኩ ስላለው መማርህን ቀጥል የሚል እዚህ ጋር ይመጣል። እዚህ ጋር ግን እናንተ ጋር login እና sign up የምትል ነው የምመጣው። ስለዚህ ግባ የምትለው ላይ ወይንም ደግሞ sign up የምትለው ላይ sign up አድርጋችሁ ሙሉ ስማችሁን፣ ከዛ በኋላ email account ኣችሁን፣ የኢሜይላችሁን password ታስገቡና registered ትሆናላችሁ ማለት ነው። ከዛ በኋላ በኢሜይላችሁ የማረጋገጫ፣ የእናንተ ኢሜይል ለመሆኑ ማረጋገጫ የሚላክላችሁ ወይንም ደግሞ እዚህ website ላይ መመዝገባችሁን confirmation code፣ የስምም ይሄ confirmation code ይላክላችኋል ማለት ነው። በ Gmail account ኣችሁ ላይ ገብታችሁ ከዛ በኋላ ያችን confirmation code ስታረጋግጡ ልክ እንደዚህ ይከፍትላችኋል ማለት ነው። ሁሉም አራቱም ድረገጾች እዚህ ጋር የማሳያችሁ እንደዚህ ናቸው ማለት ነው። ስለዚህ ሁለተኛ ሶስተኛውን ደግሞ ስናይ ሶስተኛው udemy.com ይባላል። udemy.com ም እንደምትመለከቱት እንደዚህ ነው። በብር ከፍላችሁ መማር የምትችሉ በብር መማር ትችላላችሁ። እንደዚሁም ደግሞ በነፃ መማር እፈልጋለሁ የምትሉ ሰዎች ደግሞ በነፃ ተመዝግባችሁ መማር ትችላላችሁ ማለት ነው። በነፃ ለመመዝገብ ክፈት የምትለው ላይ አንዴ ስትነኩ normally በቀጥታ ወደ መክፈት ነው የሚገባው ማለት ነው። ስለዚህ እንደዚህ ተመዝግባችሁ መማር ትችላላችሁ። ለመመዝገብ የሚያስፈልጋችሁ Gmail account እና የ Gmail account ኣችሁ password ነው። እዚህ ጋር እንደምታዩት full name ይላል። ሙሉ ስማችሁን ነው እዚህ ጋር የምታስገቡት። እዚህ ጋር ኢሜይላችሁን፣ ይሄ አሁን ለምሳሌ እኔ ተመዝግቤ ነበረ ማለት ነው። Udemy ላይ ተመዝግቤ ያለው። ስለዚህ አንድ ኮርስ ተምሬ ጨርሻለሁ። አንድ ኮርስ ጨርሼ ነው ያቆምኩት። ያው አልመች ስላለኝ ቀጣይ ጊዜ ደግሞ እማራለሁ ማለት ነው። ስለዚህ እናንተም ሙሉ ስማችሁን እዚህ ጋር አስገብታችሁ email address ኣችሁን፣ የ email address ኣችሁን password እዚህ ጋር አስገብታችሁ እዚች ጋር right አድርጋችሁ ከዛ በኋላ ክፈት የሚለውን ስትነኩት login ያደርግላችኋል። Confirmation code ይልክላችኋል። Confirmation code ኣችሁን ካስገባችሁ ከላከላችሁ በኋላ confirmation code ኣችሁን Gmail account ኣችሁ ላይ ሄዳችሁ ታያላችሁ። ከዛ በኋላ በቀጥታ ከዛ በኋላ ስትገቡ ግባ የሚለውን ነው፣ ግባ የሚለውን ወይንም sign up login የሚለውን እየነካችሁ email address ኣችሁን እያስገባችሁ ልክ እዚህ ጋር እንደምታዩት ይሄ ከተመዘገባችሁ በኋላ የሚመጣው ነው። ከተመዘገባችሁ በኋላ email address ኣችሁንና ይኸውላችሁ email address ኣችሁንና password ኣችሁን እኔ save ስላደረግኩት email address ኤን እና password ኤን አመጣልኝ ማለት ነው። ስለዚህ እንደዚህ ተመዝገቡና ተማሩ፣ ራሳችሁን ቀይሩ፣ ራሳችሁን ለውጡ፣ ወደ ቴክኖሎጂው ዓለም አብረን እንቀላቀል እላችኋለሁ። በመቀጠል ደግሞ የመጨረሻውና ምርጡ ደግሞ Coursera.com ይባላል። ይሄ Coursera.com ም ምርጥ ሰርተፍኬት በነፃ የሚሰጠን በኦንላይን የሚያስተምረን website ስለሆነ እዚህም website ላይ ተመዝገቡና ተማሩ። ለመመዝገብ በነፃ ይቀላቀሉ የሚለውን አንዴ ትነካላችሁ። አንዴ ስትነኩት እሱን normally ኔትወርኩ ትንሽ እያስቸገረኝ ስለሆነ ነው። ይሄው full name ይላል። ተመሳሳይ ነው። አብዛኛውን ጊዜ ያመዘጋገባቸው ተመሳሳይ ነው። Full name ይላል። ከዛ በኋላ email address ኣችሁን ታስገባላችሁ። የይለፍ ቃላችሁን ወይንም ደግሞ የ email address ኣችሁን password እዚህ ጋር ታስገባላችሁ። በነፃ ይቀላቀሉ የሚለውን ትነኩታላችሁ ማለት ነው። ስለዚህ Coursera.com በጣም አሪፍ website ነው። እዛ ላይ መማር ትችላላችሁ ማለት ነው። እንግዲህ የመስመር ላይ ይኸውላችሁ እዚች ጋር እንደምታዩት የመስመር ላይ ዲግሪ ይሰጣል። Master track አለው ማለት ነው። ለ master degree credit ያገኙ፣ እንደዚሁም ደግሞ የ bachelor እና master ዲግሪዎችን ያስሱ ይላል። ስለዚህ ይሄኛውም እዚህ ጋር Udemy Academy ም እንደምታዩት የራሱ የሆነ እንትን አለው። እዚህ ጋር ደግሞ ለምሳሌ እኔ ተመዝግቤ አሁን ውስጥ ገብቼ ያለሁት Alison.com የሚለው ላይ ነው። እዚህ Alison.com ላይ ውስጥ ከገባችሁ በኋላ ይኸውላችሁ ዲፕሎማዎችን እንደዚህ ያሳያችኋል። Normally ወደ እንግሊዘኛ ልቀይረው። ወደዚህ እንግሊዘኛ እንዲህ ከቀየርኩ በኋላ እዩ፣ diploma course አለ፣ certificate course አለ፣ IT አለ፣ health አለ፣ language አለ፣ ቢዝነስ አለ፣ management፣ personal development አለ፣ sales and marketing አለ፣ engineering and construction አለ፣ teaching and academics የሚል አለ። ስለዚህ የምትፈልጉትን ኮርስ መርጣችሁ መማር ትችላላችሁ ማለት ነው። ስለዚህ ይህ ቪዲዮ እንደተመቻችሁ እርግጠኛ ነኝ። ለቻናሉ አሁንም አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ፣ አትርሱ። Like ማድረጋችሁንም አትዘንጉት። ስለዚህ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። መልካም ጊዜ ይሁንላችሁ። ቻው።